الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، وبعد، فالسلام عليكم ورحمة الله وبركاته. በአላህ ፍቃድ በዛሬው ሌሊት 20 نصيحة لأختي قبل زواجها፣ 20 ምክሮች ለእህቴ ከማግባቷ በፊት የተሰኘውን ኪታብ ደርሳችንን የምንቀጥል ነው የሚሆነው በአላሁ ተባረከ ወተዓላ ፍቃድ ማለት ነው። በዛሬው ዕለት የምንዳስሰው የሆነው ርዕስ ምንድነው? እንግዲህ በትናንትናው የጀመርነው 10ኛው ምክር ነው። هل تعرفين ما عليك وما عليه፣ ባንቺ ላይና በሱ ላይ ያለባችሁን ነገር ታውቂያለሽን የሚል ርዕስ ነበረ የጀመርነው ማለት ነው። ስለዚህ ያንን ርዕስ ነው በአላህ ፍቃድ ዛሬ ወደፊት የምንቀጥልበት የሆነው ያው ርዕስ ነው። በትናንትናው ዕለት ልናውቃቸው የሚገቡ ከሶስት በስተኩል ሶስት አቅጣጫዎች አሉ። ከሸሪዓ አቅጣጫ፣ ከባህል እና በመካከላችሁ ከተስማማችሁበት ነገር አቅጣጫ ማለት ነው። ከሸሪዓ አንጻር የሚለውን ባል በሚስቱ ላይ ያለውን መብት ተመልክተናል። ቢማዕና ሚስት በባሏ ላይ ያለባትን ሐቅ ማለት ነው። በዛሬው ደግሞ የምንመለከተው የአላህ ፍቃዱ ከሆነ ሚስት በባሏ ላይ ያላትን ሐቅ ነው የሚሆነው። ሚስት በባሏ ላይ ያላት ሐቅ ምንድነው የሚለውን እንመለከታለን። አንደኛ ብለን ሚስት በባሏ ላይ ያለባትን ሐቅ አይተናል። ሁለተኛ ብለን ደግሞ ዛሬ የምንጀምረው ሁለተኛው حقوق الزوجة على زوجها፣ ሚስት በባሏ ላይ ያላት መብት። እንግዲህ አላሁ ተባረከ ወተዓላ በሚስት ላይ ሐቅን ሲያደርግባት ለሷም ሐቅን አድርጎላታል። طيب هذا من عدل الله وحكمته፣ ይሄ የአላሁ ተባረከ ወተዓላ ፍትህና ጥበብ ነው። አላሁ ተባረከ ወተዓላ ለሱም ለሷም ሐቅን አድርጎላቸዋል ማለት ነው። حقوق الزوجة على زوجها፣ ሚስት በባሏ ላይ ያሏት መብቶች፣ ሚስት በባሏ ላይ ያሏትን መብቶች ወይም ደግሞ ባል በሚስቱ ላይ ያለበትን መብት የምንመለከትበት ነው። ሁለተኛው ወህያ ሚስት በባሏ ላይ ያላት መብት ወይም ባል በሚስቱ ላይ ያለበት መብት ከሲረቱን እጅግ በጣም ብዙ ናቸው። ከሲረቱን እጅግ በጣም ብዙ ናቸው። ሚስት በባሏ ላይ እጅግ በጣም ብዙ ሐቅ አላት፣ ብዙ መብት አላት ማለት ነው። ልክ እሱ በሷ ላይም ሐቅ እንዳለው ሁሉ እሱን ትናንት ተመልክተነዋልና ማለት ነው። ስለዚህ እሷም በሱ ላይ እጅግ በጣም ብዙ ሐቆችና መብቶች አሏት። እነዛን በአላህ ፍቃድ እንመለከታለን። ወህየ ከሲራ እነዚያ ብዙ ናቸው። ሚንሃ ወሚንሃ ሚስት በባሏ ላይ ካሏት መብቶችና ሚስት በባሏ ላይ ካሏት ሐቆች ውስጥ አንደኛው አሰዳቁ መህር ነው። አሰዳቁ መህር ነው ማለት ነው። አሰዳቁ አይል መህሩ፣ ሰዳቅ ማለት መህር ማለት ነው። ፈሁወ ሰዳቅ ወይም መህር የሚባለው ሐቁ ልመርአቲ ዐላ ዘውጂሃ፣ ሴት ልጅ በባሏ ላይ ያላት መብት ነው። ሐቁ ልመርአቲ ዐላ ዘውጂሃ፣ ሴት ልጅ በባሏ ላይ ያላት መብት ነው። ሰዋኡን ደፈዐሁ ሙቀደመን፣ አስቀድሞ ሊሰጣት ይችላል። አው አብቃሁ ኩለሁ፣ ወይም ሙሉ በሙሉ ሊያስቀረው ይችላል። አው ባዕደሁ፣ ወይም ከፊሉን ፊ ዚመቲ በጫንቃው ላይ ሊያስቀር ይችላል። ቢማዕና በሌላ ጊዜ እሰጥሻለሁ ሊላት ይችላል። ይሄ ሁሉ ይቻላል ማለት ነው። እንግዲህ ሰዳቅ መህር የሴት ልጅ መብት ነው። ወንዶች የአንዲትን ሴት ብልት ይበቃላቸውና ይፈቀድላቸው ዘንድ ሰዳቅ ወይም መህር መስጠት መቻል አለባቸው። መህር ካልተሰጠች አንዲት ሴት ባሏን አለመታዘዝ ወይም ደግሞ ለባሏ ራሷን አለማመቻቸት ትችላለች ማለት ነው። ይሄ ፉቃሃዎች ዘንድ ያኒ ዑለማኡል ፊቅህ የሚጠቅሱት የሆነ ጉዳይ ነው፣ የሚጠቅሱት መስአላ ነው። ለምን እሱ ሸርጥ ነውና ማለት መህር ሸርጥ ነው ለአልዓቅድ፣ በመካከላቸው ትስስርነት ይኖር ዘንድ መስፈርቱ መህር ነው። መህር ካልደረሳት ራሷን የመከልከል መብቱ አላት ማለት ነው። طيب ስለዚህ አላሁ ተባረከ ወተዓላ ላንቺ ካደረገልሽ በባልሽ ላይ ያኒ ካደረገልሽ ሐቅ ውስጥ አንደኛው መህርሽ ነው። መህርሽን የመቀበል መብት አለሽ ማለት ነው። ነገር ግን አንድ ወንድ ለሚስቱ መህር በሚሰጥ ሰዓት ሁለት አይነት አማራጭ አለው። ወዲያውኑ መስጠት ያኒ ኒካሁ በሚታሰር ሰዓት ማለት ነው። ወይም ደግሞ በሌላ ጊዜ እሰጣለሁ ማለትም ይችላል። ይህ ሁሉም ይሆናል ይቻላል ማለት ነው። በሌላ ጊዜ እሰጣለሁኝ ማለት ይችላል። ሰዋኡን ደፈዐሁ ቢሰጠውም እኩል ነው። ሙቀደመን አስቀድሞ ቢሰጠውም፣ አው አብቃሁ ቢያስቀረውም፣ ኩለው ሁሉንም፣ አው ባዕደሁ ወይም ከፊሉንም ፊ ዚመ ጫንቃው ላይ ቢያስቀር ችግር የለውም። ሙሉ በሙሉ ቢያስቀረው ማለት ሙሉ በሙሉ አሁን አልሰጠም፣ ኒካሁ ሲታሰር በኋላ ነው የሚሰጠው። ከፊሉን አስቀረው ማለት ደግሞ መሰለን ለምሳሌ ያኒ መህሯ 6,000 ከሆነ 3,000 አሁን ሰጥቷል፣ 3,000 በኋላ እሰጣለሁ ብሏል ማለት ነው። ስለዚህ ይሄ ይቻላል። ኢብቃ አልባዕድ አው ኢብቃ አልኩል አው ያኒ አተቅዲም ማስቀደምም ሁሉንም ማሳኸርም ሁሉንም ከፊሉንም ማሳኸር ይቻላል። ይሄ ይፈቀዳል። ከነቢዩ ዓለይሂ ሰላም የተገኙ እጅግ በጣም ብዙ አሐዲሶች አሉና ማለት ነው። ፈላ የጁዙ ለሁ ለባል አይፈቀድለትም፣ ጀህዱሁ መካድ አይፈቀድለትም። ለምሳሌ እኔ ያኒ ይህንን መህሯን በሌላ ጊዜ እሰጣታለሁኝ ብሎ በሌላ ጊዜ አልሰጥም ብሎ መካድ አይችልም። አልሰጥም ብሎ ከካደ እሷ መውጣት ትችላለች፣ ከሱ ጥላው መሄድ ትችላለች ማለት ነው። طيب ولا الامتناع عن دفعه لها ولا الامتناع እምቢ ማለትም አይችልም። عن دفعه ከመስጠት لها ለሷ ከመስጠት እምቢ ማለት በፍጹም አይችልም። የዚህ መብቱ የለውም ማለት ነው። وقد قال الله تعالى በእርግጥም አላሁ ተባረከ ወተዓላ እንዲህ ይላል። አላሁ ስብሓነሁ ወተዓላ ምን ይላል? ወአቱ ኒሳአ ሴቶችን ስጡ። ወአቱ ኒሳአ ሴቶችን ስጡ። ስጡ የሚለው በሚሩ ዋውን በተመለከተ ዑለማዎች በል እንደውም ከቀደምቶች ሁለት አይነት ተፍሲር አለ። የመጀመሪያው ضمير የሚመለሰው አውሊያ አዘውጀ የሚስት ቤተሰቦችን ነው የሚመለከተው ይላሉ። አውሊያ አዘውጀ የሚስት ቤተሰቦች። ወአቱ ኒሳአ እናንተ የሚስት ቤተሰቦች ሆይ ሴቶችን ስጡ፣ ሰዱቃቲሂነ መህሮቻቸውን ስጧቸው፣ ኒሕለተን በውዴታ ልሰጧቸው ይገባል። በሌላ ትርጉም በግዴታ ልሰጧቸው ይገባል፣ ዋጅብ ግዴታ ሲሆን ሁለቱም ተፍሲር ከዚህም በላይ ተፍሲር አለው። ደስ ያላችሁ ነፍሳችሁ የወደደ ሲሆን ስጧቸው የሚለው ራጅህ ነው። ጠይብ እንግዲህ አንዳንድ ጃሂልያዎች ምን አይነት ስራ ይሰራሉ? ይህም ስራ በዘመናችንም ሊኖር ይችላል። በዘመናችንም ይችላል ሳይሆን አለ በአብዛኞቹ ቦታዎች ላይ ልጃቸውን ሲድሩ መህር ከባልየው በስተኩል ሲሰጥ ያንን መህር ማን ነው የሚበላው? ሙሉ በሙሉ ባለቤት ያኒ አባት ወይም እናት ወይም የዳራት አካል አጎት ሊሆን ይችላል፣ ወንድሟ ያንን ሙሉ በሙሉ ለራሱ ያደርገዋል፣ አይሰጣትም ማለት ነው። ስለዚህ እንዲህ ማድረግ የለባችሁም። ወአቱ ኒሳአ ሰዱቃቲሂና ሴቶችን መህሮቻቸውን ስጧቸው። እናንተ ለእናንተ መጠቀም የለባችሁም ሙሉ በሙሉ ያንን ነገር። ጠይብ ግልጽ ነው አይደለም? አማ ከፊሉን ከሆነ ለአባት እንደሚፈቀድለት በሌሎች ሐዲሶችን ተጠቅሷል። ጠይብ ሌላው ደግሞ ምን አይነት ስራ ይሰራሉ? ሺጋር የሚባል አለ። ሺጋር ማለት ያኒ ልጅህን ዳረኝ ልጅን ልዳርህ ማለት ነው። ያለምንም መህር ማለት ነው። ያለምንም መህር ልጅህን ዳረኝ ልጄን ምን ላድርግልህ ልዳርህ፣ ወይም ደግሞ እህቴን ልዳርህ እህትህን ዳረኝ። ለምሳሌ ሁለት ወጣቶች አሉ እንበል፣ ሁለታቸውም እህት አላቸው። ከዛ መህር ላለመክፈል ሲሉ ያኒ መህር ላለማውጣት ሲሉ ምን ያደርጋሉ? ያንተን እህት ስጠኝ ዳረኝ ያለምንም መህር፣ እኔም የኔን እህት ልዳርህ። ከዛስ እሱም ይድረዋል ያኛውም ይድረዋል። ለሁለቶቹም ሴቶች መህር አይደርሳቸውም ማለት ይሄ ሐራም ነው። ይሄን አስመልክቶ ነው ያንቀጽ የወረደው ይላሉ አንዳንድ ዑለማዎች። ወአቱ ኒሳአ ሰዱቃቲሂነ ኒሕለ፣ ሴቶችን መህሮቻቸውን ስጧቸው ኒሕለ። የሁለተኛው ተፍሲር ወአቱ ኒሳአ የሚለው የሚጠቁመው ባሎችን ነው። ወአቱ ኒሳአ እናንተ ባሎች ሆይ ሴቶችን ለሴቶች ስጡ፣ ሰዱቃቲሂነ መህሮቻቸውን ስጧቸው ይላል አላሁ ተባረከ ወተዓላ። ኒሕለተን أي طيبة النفس ነፍሳችሁ የወደደ ሲሆን መስጠት አለባችሁ ይላል አላሁ ስብሓነሁ ወተዓላ። ሰሒህ ወይም ራጅሕ የሆነው ተፍሲር ይሄ ነው ማለት ነው። ወደፊት አንቀጹ فإن طبن لكم عن شيء منه نفسا فكلوه هنيئا مريئا ይላል። ከዚህ ከመህሩ ከራሳቸው ከነፍሳቸው ይቅር ቢሏችሁ ቢያልፉላችሁ አውፍ ቢሏችሁ ተደስታችሁ ብሉት እያመሰገናችሁ ብሉት ብሏል አላሁ ስብሓነሁ ወተዓላ። አንድ ሴት ይህን ያህል መህር ልትሰጠኝ ብላ ባሏን ተጋብታው በሌላ ጊዜ ሊሰጣት አይ ያኒ ለምሳሌ 3000 ከሆነ 1500 ይቅር ብዬልሃለሁ ብትለው ትችላለች። ሙሉውንም ይቅር ብዬልሃለሁ ብትለው ላ ሐረጅ ችግር የለውም ማለት ነው። طيب ወአቱ النساء صدقاتهن نحلة ሴቶችን መህሮቻቸውን የወደዱ ሲሆኑ ስጧቸዋል። እንግዲህ ሁለተኛው አንደኛው የሴት ሐቅ በባሏ ላይ ያላት ሐቅ መህሯ ነው። መህሯ ሊሰጣት ይገባል ነው። እንግዲህ መህርን በተመለከተ አንዳንድ ነገር ልበላችሁ። መህር ዋጅብ ነው፣ ግዴታ ነው። ያለ መህር ኒካህ የለም። ያለ መህር ኒካህ انعقاد ሊኖር አይችልም ማለት ነው። ነገር ግን ማስቀደምም ማስአኸርም ማስቆየትም እንደሚቻል ተመልክተናል። ስሙን መጥቀስም አለመጥቀስም ይቻላል። ስሙን መጥቀስም አለመጥቀስም ይቻላል ማለት ነው። ለምሳሌ ሲጋቡ መህር እሰጥሻለሁ ግን 1000 ብር 2000 3000 ብሎ ምን አልተደረገም አልተቆራም። ይሄ ምንም ችግር የለውም ማለት ነው። በኋላ የሷን ተመሳሳይ የሷ ጓደኞች የሚሰጣቸው የሆነውን መህር ይሰጣታል ማለት ነው። ስም ስላልጠቀሱ ማለት ነው። طيب መህር ጋር ተያያዥነት ያላቸው እጅግ በጣም ብዙ አህካሞችና እጅግ በጣም ብዙ ብይኖች አሉ። ኩቱብ الفقه ላይ የፊቅህ ኪታቦች ላይ ይጠቀሳሉ፣ እናልፋቸዋለን። ሁለተኛው ثانيا ሁለተኛው ሴት ልጅ በባሏ ላይ ካሏት ሐቆችና መብቶች ውስጥ ሁለተኛው الامساك بالمعروف ባል ሚስትን በመልካም መያዝ አለበት። ምን ማድረግ አለበት? الامساك بالمعروف ሚስቱን በመልካም መያዝ አለበት። ይሄ በሱ ላይ ያለበት ሐቅ ወይም ለሷ ያላት መብት ነው። ሚስቱን በመልካም መያዝ አለበት። والتسريح بإحسان ካልሆነሳ በመልካም መያዝ የማይችል ከሆነሳ በመካከላቸው መልካም ነገር መስፈን ማይችል ከሆነሳ والتسريح بإحسان በመልካም ማሰናበት፣ ይሄ የሷ መብት ነው። ግልጽ ነው አይደለም? መያዝ የሚችል ከሆነ በመልካም መያዝ አለበት። ካልቻለሳ والتسريح بإحسان በመልካም ነገር ምን ማድረግ አለበት? ማሰናበት አለበት። ሳይበድላት፣ ሳይጨቁናት፣ ጫና ሳያደርግባት ማለት ነው። ግልጽ ነው አይደለም? والتسريح بإحسان በመልካም ማሰናበት አለበት። كما قال الله تعالى ከፍ ያለው ጌታችን አላህ እንደተናገረው አላሁ سبحانه وتعالى في كتابه الكريم ምን ይላል? فإمساك بمعروف በመልካም መያዝ ነው ይላል አላሁ ተባረከ ወተዓላ። أو تسريح بإحسان ወይም በመልካም ማሰናበት ነው። በመልካም መያዝ ያቃተው ሰው በመልካም ማሰናበት አለበት። ማሰናበትም መልካም አለው ማለት ነው። ማሰናበት ያኒ ራሱን ስንመለከተው መጥፎ ነው አይደል? ፍች የሚባለው ነገር መፍታት የሚባለው ነገር ራሱን ስንመለከተው ግን ምንድነው? መጥፎ ነው። ነገር ግን ከውስጡ መልካምና መጥፎ አለው። አንዳንዶቹ ሴትን የሚያንገላቱ አሉ። አላሁ ተባረከ ወተዓላ ያዘነላቸው ሲቀሩ ብዙዎች ማለት ነው። በመፍታት ዙሪያ ላይ ማለት ነው ሴቶችን የሚያንገላቱ አሉ፣ የሚበድሉ አሉ። ስለዚህ ከፈታሃት ተስሪህ ቢኢሕሳን በመልካም ማሰናበት ነው ያለብህ። ከያዝካት ብቻ በመልካም ነው መያዝ ያለብህ። ይሄ የሷ መብት ነው ማለት ነው። ከኖሮች በመልካም ነው መኖር ያለባት፣ ከተፈታችም ደግሞ በመልካም ነው መሰናበት ያለባት ማለት ነው። فلا يجوز للرجل ለአንድ ወንድ አይፈቀድለትም الضرر بالمرأة ሴት ልጅ ማስቸገር አይፈቀድለትም። فهو ወንድ ልጅ بين الخيارين በሁለት ምርጫ መካከል ነው። بين الخيارين በሁለት ምርጫዎች መካከል ነው። ወንድ ልጅ ስንት ምርጫ አለው? ሁለት ምርጫ አለው ማለት ነው። الخيار الأول የመጀመሪያው ምርጫ إما أن يعيش معها ከሷ ጋር ሊኖር ነው بالمعروف በመልካም والعشرة الزوجية በመልካም ትድድር السعيدة ስኬታማ የሆነ ይሄ ነው የመጀመሪያው ምርጫ ማለት ነው። ተፈላጊ የሆነው ምርጫ ይሄ ነው። ተወዳጅ የሆነውም ይሄ ነው። ለሷም ለሱም የሚጠቅማቸው ይሄ ነው። ሁለተኛው አማራጭ አው ዩፋሪቀሃ ወይም ሊለያያት ነው ቢኢሕሳንን በመልካም ወሰላምን በሰላም ሳይበድላት ሳይጨቁናት ማለት ነው። አይ እንግዲህ ከኔ ከወጣች አይቀር ወይም ከፈታኋት አይቀር ብሎ እሷ ላይ በቀልን ሳይፈጽም በደልን ሳይፈጽም ኢሕሳንና በሰላም በመልካምና በሰላም ምን ማድረግ አለበት? ማሰናበት አለበት ማለት ነው። አንድ አማኝ የሆነ ሰው ከዚህ ከሁለት ምርጫ ውጪ ሌላ ምርጫ ሊኖረው አይገባም ማለት ነው። ፈልመርአቱ ሴት ልጅ ቢጠብዒሃ በተፈጥሮዋ ሴት ልጅ በተፈጥሮዋ ضعيفة ደካማ ነች፣ ረቂቀቱን ረቂቅ ነችም ቀጭን ነች ሴት ልጅ ማለት ነው። ይህ ማንም ያውቀዋል። ሴት ልጅ በተፈጥሮዋ ደካማ ነች። በሌላ በኩል ደግሞ ቀልቧ ቀጭን ረቂቅ ነች። በትንሽ ንግግር በትንሽ ተግባር ልትሰበር ወይም ልትዘነበል የምትችል ነች ማለት ነው። ደካማ ነች ሴት ልጅ። ስለዚህ ሴት ልጅ መበደል ወይም ደግሞ በትዳር ውስጥም ሲፈታም ሴት ልጅ መበደል የለበትም። አንድ ሰው የሚይዛት ከሆነ አብሮ የሚኖር ከሆነ አላህ መልካም ሲቶላቸው ከሆነ በመልካም ያኑራት፣ ካልሆነሳ ካልሆነ ያለው አማራጭ በመልካም ማሰናበትና መለያየት ነው ማለት ነው። ولهذا قال النبي صلى الله عليه وسلم ለዚህም ነቢያችን عليه الصلاة والسلام እንዲህ ይላሉ። እንግዲህ ነቢያችን عليه الصلاة والسلام ሐጀተል ወዳዕ ላይ ብዙ ምክሮችን አስተላልፈዋል። ብዙ ሰሐባዎች የታደሙበት የነቢዩ عليه الصلاة والسلام የመሰናበቻ ሐጃቸው በመቶ ሺህ የሚቆጠሩ ሰሐባዎች የታደሙበት እዛ ላይ ከተናገሯቸው ንግግሮች ውስጥ የተወሰኑትን በባለፈውም ተመልክተናል እዚሁ ኪታብ ላይ። ከዛ ንግግራቸው ውስጥ ምንድን ነበር? የአላህ መልእክተኛ ምን አሉ? ኢነሁና ሴቶቻችሁ እነሱ እኮ አሉ ረሱል ሰለላሁ ዐለይሂ ወሰለም استوصوا بالنساء خيرا ይላል። ከዚህ በፊት በሴቶች መልካምን ነገር አደራ እላችኋለሁ አሉ ረሱል ሰለላሁ ዐለይሂ ወሰለም። በሴቶች መልካምን ነገር አደራ እላችኋለሁ፣ አደራችሁን ሴቶችን መልካም እንድትሉላቸው። إنهن እነሱ እኮ عوان بين أيديكم በእጆቻችሁ መካከል ያሉ يعني ምርኮዎች ናቸው ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። عوان ምርኮዎች ናቸው፣ بين أيديكم በእጆቻችሁ መካከል ያሉ ምርኮዎች ናቸው። አንድ ሴት ካገባሃት በኋላ በአንተ እጅ ላይ ወድቃለች ማለት ነው። ከአንተ ቁጥጥር ስር ነች ማለት ነው። አንተ ነህ ተሐኩም የምታደርጋት ማለት ነው። አንተ ያዘዝካትን ነው የምትሰራው። አንተ የከለከልካትን ነው የምትከለከለው። አንተን ነው የምትካድመው፣ አንተን ነው የምትንከባከበ። ስለዚህ ለሴት ልጅ መልካምን ልትውሉ ይገባችኋል አደራችሁን። ለምን ፈኢነሁነ ሴቶች ማለት عوان بين أيديكم በእጆቻችሁ መካከል ያሉ ምርኮዎች እስረኞች ናቸው እያሉ ነው የአላህ መልእክተኛ عليه الصلاة والسلام። እስረኞች ናቸው። أي أسيرات عوان ማለት أسيرات ማለት ነው። ይሄ ማለት ምርኮዎች ናቸው፣ እንደ ባሪያ ናቸው ወይም እንደ እስረኛ ናቸው ማለት አይደለም። ላ እንደዛ ነው የሚመስሉት ማለት ነው። በእናንተ ቁጥጥር ስር ከመሆናቸው አንፃር፣ ከእናንተ ትዕዛዝ የማይወጡ ከመሆናቸው አንፃር፣ ኻዲምነታቸው አገልጋይነታቸው ለባሎቻቸው ከመሆናቸው አንፃር ልክ እንደ አሲሮች ልክ እንደ ምርኮኞች ናቸው ማለት ነው። طيب وهذا ይህ جاء مساق التشبيه ይህ ለማመሳሰል የመጣ ነው። وهذا ይህ جاء የመጣ ነው مساق التشبيه ለማመሳሰል ነው፣ ምርኮኛንና ሴት ልጅ ማለት ነው እንጂ لا حكاية የእነሱን ሁኔታ መጥቀስ አይደለም። እስረኞች ናቸው ምርኮኞች ናቸው ማለት አይደለም። ባሪያ ናቸው ማለት አይደለም። ላ ልክ እንደዛ ይመስላል ነው፣ ማመሳሰል ነው። የሚያመሳስላቸው ነገር ምንድነው? لحقيقة الحال እውነታዊ የሆነ حال ስላላቸው ማለት ነው። لضعفها አንደኛ ደካማዎች ናቸው። وحاجتها إلى زوجها ሁለተኛ ወደ ባላቸው ፈላጊዎች ናቸው። ከባላቸው ብዙ የሚፈልጉት ነገር አለ ሴቶች ማለት ነው። እንዳበላቸው እንዳጠጣቸው የሚኖሩበት የሚተዳደሩበት ሁሉ ነገር የሚችላቸው ባላቸው ስለሆነ ማለት ነው። طيب ሶስተኛውን ሐቅ እንመልከት። ሶስተኛው ሴት ልጅ በባሏ ላይ ያላት ሐቅ፣ ባል በሚስቱ ላይ ያለበት መብት ያለበት ሐቅ النفقة ነፈቃ ነው፣ ምግብ ማለት ነው። ነፈቃ የሚለው አጠቃላይ ጃሚዕ ነው። ነፈቃ የሚለው ጃሚዕ ነው። ወጣዓም ምግብ፣ ወልኪስዋ ልብስ ማለት ነው። طيب ነፈቃ የሚለው ልብስንም ጣዓምንም አካቶ ይዛል። ይሄ ደግሞ ጣዓምና ኪስዋ ያለው ተኽሲሱን ባዕደ አተዕሚም። طيب ሚስቱን ማብላት፣ ማጠጣት፣ ማልበስ፣ ማኖር ይሄ ባል ያለበት መብት ነው። ሚስት ያላት ሐቅ ነው ማለት ነው። ባሏ ላይ ያላት ምንድነው? ያላት ሐቅ ነው።
እንዲያበላት፣ እንዲያጠጣት፣ እንዲያለብሳት፣ እንዲያኖራት የቤት፣ የምግብ፣ የመጠጥ፣ የልብስ ያኒ ከባል ነው የሚጠበቀው ማለት ነው። ሴት ልጅ ምንም አይነት እዚህ ላይ ኃላፊነት የለባትም ማለት ነው። ከዚህ ጉዳይ የምትጠየቀው ነገር የለም። እሷ የምትጠየቀውንማ ተመልክተን ጨርሰናል። ያለባትን ሐቅንማ አይተናል። አማ ይሄ የእሷ ሐቅ ነው ማለት ነው። ጠይብ ወንድ ልጅ ማግባት ከፈለገ በመጀመሪያ ደረጃ ሴት ልጅ የሚያኖርበት ቤት ሊኖረው ይገባል፣ ወይም የሚከራይበት ገንዘብ ሊኖረው ይገባል። የሚያለብሳት፣ የሚያበላት፣ የሚያጠጣት ሊኖረው ይገባል። አለበለዚያ ዝም ብሎ ዘው ብሎ ያለምንም ነገር ትዳር ውስጥ የሚገባ ከሆነ ይህ ትልቅ አደጋ ነው። ትልቅ ምንድነው? ትልቅ አደጋ ነው። አንደኛ። ሁለተኛ ሴትም ልጅ ሊያስተዳድራት የማይችል፣ ሊያበላት ሊያጠጣት የማይችል፣ እሷን የሚያኖርበት ቤት የሌላትን የሌለው ያኒ ቤት የሌለውን ወይም የሚከራይበት ገንዘብ የሌለውን ልታገባ አይገባትም ማለት ነው። ለምን? ጉዳቱ በእሷ ላይ ስለሆነ፣ ጉዳቱ በራሷ ላይ ስለሆነ። እኔ እችላለሁ ካለች فهذا لا بأس፣ ይሄ ችግር የለውም። أسقطت عنه النفقة ነፈቃን ኢስቃት ካደረገችለት እኔ ሁሉን ነገር እችላለሁ ካለች ይሄ المسلمون على شروطهم ይህንን ሸርጥ ካደረገች لا بأس ችግር የለውም። طيب ይሄ ግን ለሷ መብት አላት። እሱን ኪስዋ፣ ልብስ፣ ምግብ፣ መጠጥ ልትጠይቀው ምን አላት? መብት አላት። من غير تقتير ولا إسراف ያለ ማጉደልና ያለ ማባከን፣ ያለ ማጉደልና ያለ ማባከን ማለት ነው። طيب ፍትሃዊ በሆነ መልኩ ሊያበላት ሊያለብሳት ይገባል ነው። طيب فعن جابر بن عبد الله رضي الله عنهما في خطبة الوداع، خطبة الوداع ላይ በተናገሩት ጃብር بن عبد الله رضي الله عنه ባስተላለፈው ሐዲስ قال قال رسول الله صلى الله عليه وسلم የአላህ መልእክተኛ عليه الصلاة والسلام እንዲህ ይላሉ። ረሱሉ عليه الصلاة والسلام ምን ይላሉ? ما من رجل عفوا ولهن ለነሱ አሉ የአላህ መልእክተኛ عليه الصلاة والسلام بمعنى ለሴቶች ማለት ነው። ኑኑ نون النسوة ይባላል። የሴቶችን ጀማዓ የሚጠቁም ኑን ነው። ወለሁነ ለሴቶች አላቸው፣ عليكم በእናንተ ላይ يا معشر الرجال እናንተ የወንድ ስብስቦች ወይ ማለት ነው። በእናንተ ላይ እኮ ሴቶች ሐቅ አላቸው። ምንድን? رزقهن ሲሳያቸው፣ ሪዝቃቸው يعني የሚበሉት የሚለብሱት ማለት ሪዝቃቸው يعني የሚበሉት የሚጠጡት ማለት ነው። وكسوتهن እንዲሁም የሚለብሱት ልብስ بالمعروف በመልካም አላቸው። ማዕሩፍ የሚለውን የምንገድበው በዓዳው ነው ማለት ነው። ይሄ የሚመለሰው ወዴት ነው? ወደ አዳ ነው የሚመለሰው። ሸሪዓ ተሕዲድ ያላደረገለት ነገር ምን መርጅዑ ኢለ الዓዳ ነው። ያ ዓዳ ሸሪዓን የሚጥስ እስካልሆነ ድረስ። ስለዚህ አንድ ሴት ባሏ ሊያበላት፣ ሊያጠጣት፣ ሊያለብሳት ይገባል ቢልማዕሩፍ ሀገሩ ላይ በሚታወቀው ማለት ነው። እና እንደ ሰውየው ቀድር እንደ ሰውየው መጠን ሀብታም የሆነ እንደ ድሃው አይደለም፣ ድሃ የሆነ እንደ ሀብታሙ አይደለም ማለት ነው። ሀብታም የሆነ አንድ ድሃ የሆነ ሚስቱን እንደሚያስተዳድራት፣ እንደሚያለብሳት፣ እንደሚያጠጣት፣ እንደሚያበላት አይደለም ማድረግ አለበት። እንደ ገንዘቡ መጠን ነው። ድሃ የሆነውም እንደዛው ልክ የሀብታሙን ያኒ አስተዳደር ሀብታሙ ሚስቱን እንደሚያበላት እንደሚያለብሳት አድርገህ እሷን ማብላት ማጠጣት ማልበስ አለብህ አይባልም። በቻለው ቀደር በመዕሩፍ በመልካም ነገር ነው ማለት ነው። ረዋሁ ሙስሊም ሐዲሱን አልኢማም ሙስሊም ረሒመሁላህ ዘግበውታል። ስለዚህ ሶስተኛው ሴት ልጅ በባሏ ላይ ያላት ሐቅ ምንድነው? ሊያበላት ሊያለብሳት ነው ማለት ነው። ነፈቃዋን፣ የምትኖርበትን ቤት እንዲሁም ሌሎችን ወጪዎችን ባል መሸፈን መቻል አለበት። የቤት ወጪ ሴት አትጠየቅም ማለት ነው። ያንን ቤት ላይ የመጣውን ነገር አዘጋጅታ ከማቅረብ ውጪ፣ ቤት ላይ ያለውን ከማዘጋጀት ውጪ፣ ከዛ ውጪ የቤት ወጪ ሸፍኝ የሚባል በሴት ልጅ ላይ ሐቅ የለባትም። ይሄ ሐቅ እንደውም በባሏ ላይ ያላት ሐቅ ነው ማለት ነው። ግልጽ ነው አይደለም? ባሏ ሊያቀርበው የሚገባው የሆነ መብት ሐቅ ነው ማለት ነው። ለዚህም ነው ረሱሉ ሰለላሁ ዐለይሂ ወሰለም ያ ማዕሸረ ሸባብ መን ኢስተጣዐ ሚንኩም ልባአተ ፈልየተዘወጅ፣ ወንዶችን ወጣቶችን ሲያናገሩ እናንተ የወጣት ስብስቦች ሆይ ከእናንተ ውስጥ የትዳርን ጣጣ የቻለ ሰው ያግባ፣ ያልቻለስ ያልቻለማ ወመን ለም የስተጢዕ ፈዐለይሂ ቢሰውም ያልቻለ መጾም ነው ያለበት እንጂ ሳይችል ትዳር ውስጥ ገብቶ የሁለቶቹንም ህይወት አደጋ ላይ መጣል የለበትም ማለት ነው። እንግዲህ በአሁን ሰዓት አላሁ ተባረከ ወተዓላ ያዘንላቸው ሲቀሩ ሴት ልጅ የቤቱንም የውጭንም የቤት ነፈቃንም የምትችልበት አጋጣሚ እየተከሰተ ነው ያለው። ይህ ትልቅ የሆነ ሙሲባ ነው። ይህ ትልቅ የሆነ ወንዶች ኃላፊነታቸውን መርሳት ነው። አንድ ወንድ እንዴት እሱ ቁጭ ብሎ እንዴት እሱ ኃላፊነቱን ረስቶ ሴት የቤቱንም የውጭንም የቤት ወጪም እየቻለች እንዴት ልታስተዳድረው ትችላለች? هذا خلاف الشرع وخلاف العادة። የባህልም ተቃራኒ ነው፣ የሸሪዓም ተቃራኒ ነው። ይህ ከሸሪዓም ተቃራኒ የሆነ ነገር ነው ማለት ነው። طيب ይሄ ስንተኛው ሐቋ ነው? ሶስተኛው ነው። አራተኛው እንመልከት። አራተኛው ራቢዓን፣ አራተኛው ሴት ልጅ በባሏ ላይ ያላት ሐቅ፣ ሴት ልጅ በባሏ ላይ ያላት መብት አይ ዩዓሊመሃ الخير ኸይርን ነገር ሊያስተምራት ነው። ኸይርን ነገር ሊያስተምራት፣ መልካምን ነገር ሊያስተምራት ነው። ወየእሙረሃ ቢሂ በኸይር ነገር ላይ ሊያዛትም ነው። አንድ ባል ሚስቱን በኸይር ነገር ላይ ሊያዛት ይገባል። ኸይርን ሊያስተምራት ይገባል። ቁርአን ካልቀራች ቁርአንን ሊያስተምራት ይገባል። እንዲሁም ደግሞ የተለያዩ እውቀቶችን፣ ዕልሞችን፣ የአቂዳ ኪታቦችን፣ የፊቅህ ኪታቦችን የሚያስፈልጋት የሆኑ እውቀቶችን ሊያስተምራት ይገባል። በተለይም ሴቶች ላይ የሚመለከቱ የሆኑ ሙኽተስ የሆኑ ልዩ የሆኑ አህካሞችን ብይኖችን ሊያስተምራት ይገባል። ከመሳኢል አልሐይድ የሐይድ መሳላዎችን፣ የኒፋሳ መሳላዎችን፣ የኢስቲሐዳ መሳላዎችን ይመስል፣ የሐምል የእርግዝና መሳላዎችን፣ የማጥባት መሳላዎችን፣ የመውለድ መሳላዎችን ይመስል፣ በተለይም ልጅን የመንከባከብ መሳላዎችን ይመስል እነኚህን በደንብ ማስተማር አለበት። በደንብ አድርጎ በእነኚህ ዙሪያ በቂ ግንዛቤ ሊሰጣት ይገባል። በተለይም ከጌታዋ ጋር ያላትን ግንኙነት፣ ሶላቷ፣ እንዲሁም ጾሟ፣ እንዲሁም ከረሱል ሰለላሁ ዐለይሂ ወሰለም ሱና ጋር ከአለባበሷ ጋር እንዳጠቃላይ ህይወቷ ሸሪዓዊ እንዲሆን ኸይርን ሊያስተምራት ይገባል። በኸይር ነገር ሊያዛት ይገባል። ከሱ ውጪ የሚቀርባት የለም። እሱ ነው ከማንም ከአባቶቿ ከእናቶቿ ከአባቷ ከእናቷ ከቤተሰቦቿ ቅርብ ማለት ባሏ ነው። ስለዚህ እሱ ኸይርን ካላስተማራት ዲንን ካላስተማራት ማን ነው የሚያስተምራት? በአብዛኛው ሴቶች ከእውቀት ነፃ ናቸው። አላሁ ተባረከ ወተዓላ የወፈቃቸው አላሁ ተባረከ ወተዓላ ያዘነላቸው ሲቀሩ ማለት ነው። ስለዚህ ሴት ልጅ እውቀትን ለመማር ያላት እድል ትልቁ እድል እውቀት ያለውን ባል በምታገኝ ሰዓት ነው። የዛኔ ባሏ ያስተምራታል፣ በመልካም ነገር ያዛታል ማለት ነው። قال الله تعالى ከፍ ያለው ጌታችን አላህ እንዲህ ይላል፣ ወእሙር አህለከ ቢሰላህ ቤተሰቦችህን በሶላት እዘዝ፣ ወስጠቢር ዐለይሃ በሶላትም ላይ ጽና ታገስ፣ ላ ነስአሉከ ሪዝቀን ሲሳይን አንጠይቅህም ይላል አላሁ ስብሓነሁ ወተዓላ። ወልዓቂበቱ ሊተቅዋ መልካም ፍጻሜ አላሁ ተባረከ ወተዓላ ለሚፈሩ ሰዎች ነው። ወእሙር አህለክ ቤተሰቦችህን እዘዝ። አህል የሚለው አወልየን በመጀመሪያ ደረጃ የሚገባው የምትገባው ሚስትህ ነች። ሚስትህን እዘዛት። ከዚያም ደግሞ እያልክ ልጆችህ፣ አባቶችህ፣ እናቶችህ፣ ወንድሞች፣ የሚስት ቤተሰቦች እዚህ ውስጥ ይካተታሉ ማለት። ስለዚህ ቤተሰቦችህን እዘዝ፣ ቢሰላህ በሶላት እዘዝ። ሶላት የዒባዳዎች ሁሉ ትልቅ ዒባዳ ነች። ያን ሰው እስልምና መገለጫ እሷ ከሌለች እስልምና የማይኖርበት ማለት ነው። በሶላት እዘዝ፣ ወስጠቢር ዐለይሃ በሷም ላይ ጽና። አንተም ቤተሰቦችህን በሶላት ላይ ጽኑ። አምስት አውቃት ሰላቶችን በጊዜዋ በመስገድ ጽኑ፣ ታገሱ። ላ ነስአሉከ ሪዝቀን አላሁ ተባረከ ወተዓላ አንድን ብስራት አቀረበ። ላ ነስአሉከ ሪዝቀን ቤተሰቦችህን በሶላት ካዘዝክ፣ በሶላት ላይ አንተም ቤተሰቦችህም ከጸናችሁ ላ ነስአሉከ ሪዝቀን ሲሳይን አንጠይቅህም። ሰላት ለሪዝቅ ለሲሳይ ሰበብ ነች። ብቻ አንተና ቤተሰቦችህ በሰላት ላይ ቀጥ ያላችሁ የጸናችሁ ሁኑ። አላሁ ተባረከ ወተዓላ ከሰማይ ረድኤቱን ያወርድላችኋል፣ በረካውን ያወርድላችኋል፣ ሲሳዩን ያወርድላችኋል። ያ አላሁ ተባረከ ወተዓላ የፈጠራችሁ የሆነው ጌታ ሲሳይን ይሰጣችኋል ማለት ነው። ነሕኑ ነርዙቁከ አላሁ ተባረከ ወተዓላ ቃሉን አጠነከረው። ቃሉን የሚያጥፍ የሆነው ጌታ ነሕኑ ነርዙቁክ እኛ ሲሳይን እንለግሳለን፣ ብቻ አንተ ሰበብን አድርስ። ወልዓቂበቱ ሊተቅዋ መልካም ፍጻሜ አላሁ ተባረከ ወተዓላ ለሚፈሩ ሰዎች ነው።
ስለዚህ አንደኛው ሚስት በባሏ ላይ ያላት ሐቅ ወይም ደግሞ አራተኛው ኸይርን ሊያስተምራት፣ በሶላት ሊያዛት፣ በመልካም ሊያዛት፣ ከመጥፎ ነገር ሊከለክላት ነው። وقال النبي صلى الله عليه وسلم يا الله ملكتنا عليه الصلاة والسلام እንዲህ ይላሉ፣ ما من رجل አንድ ሰው እኮ የለም አሉ፣ يسترعيه الله الله تبارك وتعالى የጥበቃን ኃላፊትና የሚሰጠው ሰው የለም፣ على رعية በሆነ ቤተሰብ ላይ ወይም ደግሞ በሆነ ማህበረሰብ ላይ አላሁ ተባረከ ወተዓላ የጥበቃን ኃላፊትና የሚሰጠው ሰው የለም። ፈየሙቱ ያ ሰው አይሞትም፣ ወሁወ ጋሹ ሊረዕየቲሂ እሱ የሚጠብቃቸውን ሰዎች አታሎ ሸውዶ አይሞትም፣ ኢላ ሐረመ አላሁ ዐለይሂ አልጀነህ አላህ በሱ ላይ ጀነትን እርም ቢያደርግበት እንጂ ይላሉ ረሱሉ ሰለዋቱ ረቢ ወሰላሙሁ ዐለይሂ። አንድ ሰው አላሁ ተባረከ ወተዓላ የጥበቃ ኃላፊነትን አይሰጠውም። ማ ሚን ረጁሊን አንድ ሰው እኮ የለም፣ የስተርዒህ ላህ አላሁ ተባረከ ወተዓላ የጥበቃን ኃላፊነት የሚሰጠው የለም፣ ዐላ ረዕየትን በሚጠበቅ አካል ላይ፣ ፈየሙቱ ያ ኃላፊትና የተሰጠው ሰው አይሞትም፣ ወሁወ እሱ ጋሹን ያታለለ ሲሆን ሊረዕየቲሂ ለሚጠብቃቸው አካሎች ያታለለ ሲሆን አይሞትም፣ ኢላ ሐረመ አላህ አላህ እርም ቢያደርግበት እንጂ ዐለይሂ በዚህ ሰው ላይ አልጀነህ ጀነትን እርም ቢያደርግበት እንጂ። በምን ምክንያት? ኃላፊትና የተሰጠ እንዲጠብቅ ኃላፊትና የተሰጣቸውን ግለሰቦች ባለመጠበቁና በማታለሉ በመሸወዱ ምክንያት ማለት ነው። ስለዚህ ሁሉም ሰው ኃላፊትና ይኖርበታል። ምንም እንኳን ባዶ ቢሆን የሰው ልጅ የራሱ ኃላፊትና አለበት። የቤተሰብ ኃላፊትና፣ የእናት አባት ኃላፊትና አለበት። የሚያስተዳድሩ ሰዎች ኃላፊትና አለበት። ካገባ የሚስቱ የልጆቹ ኃላፊትና አለበት። ምናልባት ስልጣን ካለው የማህበረሰቡ ወይም ከሱ ስር ያሉ ህዝቦች ኃላፊትና አለበት። ይህን ኃላፊነቱን ሳይወጣ አታሎ ሸውዶ ከሞተ አሉ ረሱል ሰለላሁ ዐለይሂ ወሰለም አላሁ ተባረከ ወተዓላ በሱ ላይ ጀነትን እርም ያደርግበታል። አላሁ ሱብሓነሁ ወተዓላ ጀነት አያስገባውም ይሄን ሰው ማለት ነው። አላህ ይሄን ሰው ጀነት አያስገባውም። ስለዚህ አንተ ያኒ አንዲት ሴት ባሏ ጠባቂዋ ነው፣ ኃላፊዋ ነው። ስለሷ እሱ ይጠየቃል። ምን ይሆናል? ይጠየቃል። መብት አላት በሱ ላይ ማለት ነው። በመልካም ሊያዛት፣ ከመጥፎ ሊከለክላት። ልክ ሶስተኛው ላይ የማብላት፣ የማጠጣት፣ የማልበስ፣ የማኖር ሐቅ አለበት እንዳለን ሁሉ በመልካም የማዘዝ ከመጥፎ የመከልከል ሐቅም አለበት። በል እንዳውም ትልቁ አንድ ባል ሚስቱን የሚገነባበት በምግብ፣ በመጠጥ፣ በልብስ ሳይሆን በኢማን፣ በተውሂድ፣ በሱና ነው። ወላህ እንዲህ አይነት ቤት በኢማን በተውሂድ ያበራ የሆነ ቤት አላሁ ተባረከ ወተዓላ ዱንያዊ አኼራዊ ስኬትን ያጎናጽፈዋል። ነስአሉ አላህ ተባረከ ወተዓላ ሚን ፈድሊህ። ሙተፈቁን ዐለይሂ ሐዲሱን ቡኻሪና ሙስሊም ተስማምተውበታል። ወአዕዘሙ ልግሽ ከማታለል ሁሉ ትልቁ ማታለል አላ يعلم الرجل أهله الخير ألا يعلم الرجل ሰውየው ላያስተምር ነው። أهله ቤተሰቦቹን الخير ኸይርን ላያስተምር፣ ቤተሰቦቹን ኸይርን የማያስተምር ከሆነ አታሏቸዋል፣ ሸውዷቸዋል ማለት ነው። ስለዚህ አንድ ሴት ዕልም እንዲኖራት ከጌታዋ ጋር እንድትተዋወቅ አዋቂ የሆነን ባል መርጣ ልታገባ ይገባታል ማለት ነው። ምናልባት ጃሂል የሆነን አካል ካገባች ማግባት አይቻልም ማለት አይደለም። ወላኪን ጃሂል የሆነ አካል ካገባች እሷም ጃሂል ከሆነች ሁለታቸውም በማያውቁት መንገድ ገደል ሊገቡ ይችላሉ። ስለዚህ አንድ ሴት አላሁ ተባረከ ወተዓላ መልካም የሆነን ትዳር ወፍቋታል ማለት የዲን ግንዛቤ ያለውን ባል ሲሰጣት ነው ማለት ነው። አላሁ ተባረከ ወተዓላ ለሁሉም እህቶቻችን የዲን ግንዛቤ ያለው በዲን ላይ የጸና የትዳር አጋር እንዲሰጣቸው አላህን እማጸናለሁ። አላሁመ እስተጅብ። ወላ የእሙረሁም ቢመዕሩፍ በመልካም ላይ ያዛቸው፣ ወላ የንሃሁም ዐን ሙንከር ከመጥፎም ላይ ከለከላቸው። ይህ ትልቅ የሆነ ማታለል ነው። ስለዚህ በባልና በሚስት መካከል ዲናዊ ግንኙነት ትዳራቸው ቀጣይነት ይኖረው ዘንድ ትልቅ ሚና ደረጃ አለው ማለት ነው። طيب خامسا አምስተኛውን እንመልከት። አምስተኛው ሴት በባሏ ላይ ያላት ሐቅ ወይም ሴት ልጅ ካሏት መብቶች ውስጥ አምስተኛው መብት ሐቁል ኹልዒ፣ የኹልዕ መብት አላት። ኹልዕ ማለት ማውለቅ ማለት ነው። ኹልዕ ማለት ምን ማለት ነው? ማውለቅ ማለት ነው። የማውለቅ መብት አላት። እንግዲህ ኹልዕ የሚባለው በሁለት የትዳር አጋሮች መካከል ያልሆነ ሁኔታ የማያስደስት ህይወት በሚኖር ሰዓት ኹልዕ የሚባል ነገር ተደንግጓል። እሷ በማይመቻት ጊዜ ማለት ነው። እሱ ተመችቶት ሊሆን ይችላል፣ ግን እሷ ምን ሆናትም አልተመቻትም። ስለዚህ ኹልዕ ማድረግ ትችላለች፣ ባሏን አውልቃ መጣል ትችላለች ማለት ነው። እንዴት ነው የምታወልቀው? ኹልዕ የምታደርገው በምንድን ነው? የሰጣትን መህር በመመለስ ማለት ነው። የሰጣትን መህር በማድረግ በመመለስ። ለምሳሌ ሁለት ባልና ሚስቶች በትዳር ህይወት ላይ እየኖሩ ሳለ እሷ የሱ ስነ ምግባር አልተመቻትም፣ አኽላቁ አልተመቻትም፣ ከሱ ጋር ያላት ግንኙነት አልተመቻትም፣ ሁሌ ደስታን አታገኝም። ስለዚህ ከሱ ጋር መለያየት ትፈልጋለች። መለያየት ምን ታደርጋለች? ትፈልጋለች። ከዛ ምን ትለዋለች? ስታገባኝ ለምሳሌ ያክል 5,000 ብር ሰጥተኝ የነበረ መህር፣ ያንን 5,000 ብር ይሄው እንካ እና ልቀቀኝ ትለዋለች ማለት ነው። ልቀቀኝ خلاص እኔ እናንተ ባልና ሚስት መሆን አንችልም። ከዛም ያን ገንዘብ ትመልስለታለች፣ ገንዘቡን ይቀበላል። ከዛ ያወልቃታል ወይም ታወልቀዋለች ማለት ነው። ስለዚህ ይሄ ይቻላል፣ ጃኢዝ ነው። ምን ከሆነ በመካከላቸው ደስታን የማያገኙበት ሁሌ በክፋት ላይ ሊያኖራቸው የሚችል ነጥብ ካለ ማለት ነው። ግልጽ ነው አይደለም? ካለ ይቻላል። ያለ ምክንያት ከሆነ፣ ዝም ብላ ያለ ምክንያት ከሆነ ይሄ አይቻልም። ወደፊት ይመጣል፣ ሐዲሱን እንቀረዋለን። ነብዩ አለይሂ ሰላም ትልቅ የሆነ ዛቻ ዝተዋል። ያለ ምክንያት ዝም ብሎ ባልን ፍችን መጠየቅ፣ ኹልዕ መጠየቅም እዛ ውስጥ ነው የሚካተተው። هذا حرام፣ ይሄ ሐራም ነው፣ የተከለከለ የሆነ ተግባር ነው። ምክንያት ካላትስ ላ በእስ፣ በምክንያት ከሆነ ምንም ችግር የለውም። በምክንያት ከሆነ ችግር የለውም። ምናልባት ምክንያቷ እኮ ዱንያዊ ሊሆን ይችላል። መሰለን መልኩ አላምራት ብሎ ሊሆን ይችላል። በቃ ባሌ ሁሌ ሳየው ያስጠላኛል፣ ምን ያደርገኛል? ያስጠላኛል ካለች ከባሌ ጋር መኖር አልችልም፣ በጣም ነው የምጠላው ካለች ያኒ ኹልዕ ማድረግ ትችላለች ማለት ነው። በመካከላቸው የሚያስማማቸው ስነ ምግባር ካለ ማለት ነው። طيب የቁርአን አንቀጽ እንመልከት። ሐቁል ኹልዕ አላት፣ የማውለቅ መብት አላት። قال الله تعالى ከፍ ያለው ጌታችን አላህ እንዲህ ይላል፣ فإن خفتم ከፈራችሁ ألا يقيما አያቆሙም ብላችሁ حدود الله የአላህን ድንበር የአላህ ተባረከ ወተዓላ ያኒ ያስቀመጠውን ድንበር አያቆሙም ብላችሁ ከፈራችሁ فلا جناح عليهما በእነሱ ላይ ምንም ችግር የለባቸውም። فلا جناح عليهما በእነሱ ላይ ምንም ችግር የለባቸውም። فيما افتدت به እሷ በተባዛችበት ነገር፣ ፊዲያ በከፈለችበት ነገር፣ ቤዛ በከፈለችበት ነገር ላይ ችግር የለውም። እሷ መስዋዕት ከፍላ ገንዘብ ሰጥታ ባሏን ብታወልቀው فلا حرج ምንም ችግር የለውም ማለት ነው። እንግዲህ ኹልዕ እንዴት ነው የሚደረገው? ቅድም ላይም እንደጠቀስኩላችሁ የመህሯን ገንዘብ ምን ታደርጋለች? መልሳ ትሰጠዋለች። ከዛስ አውልቂያታለሁ ይላል። ፈትቻታለሁ አይደለም የሚለው፣ አውልቂያታለሁ። በሰሒሁ ቀውል ኹልዕ ጠላቅ ሳይሆን ፈስኽ ነው። ጠላቅ ሳይሆን ምንድነው? ፈስኽ ነው። ያኒ ፍቺ ሳይሆን በመካከላቸው ያለውን ትዳር ማበላሸት ነው፣ ማለያየት ነው ማለት ነው። በሁለቶች መካከል ልዩነት አለው። ልዩነቶች ይገባችሁ ዘንድ አንድ ምሳሌ ልስጣችሁ። ለምሳሌ አንድ ሰው ሚስቱን ሁለት ጊዜ ፈታት። ከዛ ለሶስተኛ ደረጃ አገባት። ከእንግዲህ በኋላ እድል የለውም አይደል እንዴ? ከፈታት መመለስ አይችልም። ለምን? አጠላቁ መረታን ነው። መመለስ ረጅ ያለበት የሆነው ጠላቅ ሁለት ጊዜ ብቻ ነው። ከዛ በኋላ እንዴ ከፈታ መመለስ አይችልም። ግልጽ ነው አይደለም? ሁለት ጊዜ ፈታትና በሶስተኛ ደረጃ አገባት። አንድ ይሄንን ትዳሩን ከመጠበቅ ውጭ ሌላ ምንም እድል የለውም፣ አማራጭ የለውም። ከዛ ምን አደረገችው? ኹልዕ አደረገችው። ያኒ ኹልዕ አደረገችው፣ አወለቀችው ሚስቱ ማለት ነው።
ይሄ ሰውዬ መልሶ ማግባት ይችላል። ለምን? ስላልፈታት ማለት ነው። ጠላቅ ስለሌለ ማለት ነው። አማ ሁለት ጊዜ ፈቷት በሶስተኛ ደረጃ ቢፈታትስ መልሶ መመለስ አይችልም። ሌላ ባል እስከምታገባ ድረስ፣ ያ ባል ማሯን እስከሚቀምስ እሱ የእሱን ማር እስከምትቀምስ ድረስ፣ ያው በሐዲሱ ላይ እንደተብራራው ማለት ነው። طيب فللمرأة ለሴት ልጅ حق طلب الفصال መለያየትን የመፈለግ መብት አላት። እንለያይ ማለት ትችላለች። መቼ? إن ساءت العشرة عليها በሷ ላይ ትድድር በሷ ላይ በመካከላቸው ያለ ትስስር የከፋ ከሆነባት፣ وتعذر عليها በሷ ላይ በጣም ካስቸገራት፣ البقاء መቀመጥ مع الزوج ከባል ጋር لضعف دين ዲኑ ደካማ ነው። ዲኑ በጣም ደካማ ነው። ለምሳሌ አንዴ ይሰግዳል፣ በሌላ ጊዜ አይሰግድም። ወይም ደግሞ አቂዳው ላይ ጠንካራ አይደለም፣ ልፍስፍስ ነው። ስለዚህ እዚህ ሰው ጋር እኔ መኖር አልችልም። መጀመሪያ ሳገባው ምናልባት ሞትኩልሽ ብሏት ሊሆን ይችላል። አማኝ ነኝ፣ ሱኒ ነኝ፣ ሰለፊ ነኝ ብሏት ሊሆን ይችላል። በኋላ ግን የወረደ የዘቀጠ ሆኖ ካገኘችው ኹልዕ ማድረግ ትችላለች ማለት ነው። አውልቃ መጣል ትችላለች። أو سوء أخلاق ወይም ስነ ምግባሩ የተበላሸ ሆኖ ማለት ነው። ይሄም ልክ እንደዛው ነው። ስነ ምግባሩ ከሷ ጋር የማይሄድና የማይጣጣም ከሆነም ኹልዕ ማድረግ ትችላለች። أو تقصير بين ወይም ግልጽ የሆነ ጉድለት ካለበት في النفقة በነፈቃ ላይ የምትበላው የምትለብሰው አይሰጣትም። በጣም ምንድን ነው ገንዘብ እኮ አለው ግን ስስታም ነው። እንዲህ አይነት ወንዶች ደግሞ አሉ። አላህ ይጠብቀን። በጣም ስስታሞች ማለት ነው። ለሚስቶቻቸው እጃቸውን የማይዘረጉ أو السكنى ወይም በመቀመጫ ይሄ ችግር ካለ ኹልዕ ማድረግ ትችላለች ነው። طيب ኹልዕ ማድረግ ትችላለች። أما من غير سبب ያለ ምክንያት ፍታኝ ብሎ መጠየቅ ወይም ኹልዕ መጠየቅ يوجب ذلك ይህን ነገር የሚያስወጅብ ሰበብ ሳይኖርማ لا يجوز አይፈቀድም። بل يعد በል እንደውም ያለ ምክንያት ዝም ብሎ ፍችን መጠየቅ ይቆጠራል። كبيرة من كبائر الذنوب ከታላላቅ ወንጀሎች ትልቅ ወንጀል ተደርጎ ነው የሚወሰደው። አንድ ሴት ያለምንም ምክንያት ባሏን ፍቺ የምትጠይቅ ከሆነ وذلك ይህም لصريح النهي من النبي صلى الله عليه وسلم ከነቢዩ صلى الله عليه وسلم ግልጽ የሆነ ክልከላ ስለመጣ የአላህ መልእክተኛ عليه الصلاة والسلام እንዲህ ይላሉ። የአላህ መልእክተኛ عليه الصلاة والسلام ምን ይላሉ? فعن ثوبان رضي الله عنه أن رسول الله صلى الله عليه وسلم قال: أيما امرأة سألت زوجها الطلاق من غير بأس فحرام عليها رائحة الجنة. أخرجه أبو داود والترمذي. أيما امرأة رسول من قالوا ማንኛውም ሴት سألت زوجها الطلاق ባሏን ፍችን የጠየቀች የሆነች ሴት من غير بأس ያለምንም ችግር ዝም ብላ ባሏን ፍቺ የምትጠይቅ ከሆነ አሉ ረሱሉ ሰለላሁ ዐለይሂ ወሰለም فحرام عليها በሷ ላይ ሐራም ነው እርም ነው رائحة الجنة የጀነት ሽታ በሷ ላይ እርም ነው ይላሉ ረሱሉ ሰለዋቱ ረቢ ወሰላሙሁ ዐለይሂ። አይደለም ጀነት መግባት ይቅርና የጀነትን ሽታ አታገኝም እያሉን ነው። ስለዚህ ያለምንም ምክንያት ኹልዕ የሚሆን ጠላቅ የተከለከለ ነው የሚሆነው። በምክንያት ከሆነስ ኹልዕ ማድረግ ትችላለች። ከዛልከ እሱም ጠላቅ ማድረግ ይችላል። ከሷ ያኒ መጥፎ ስነ ምግባር ከተመለከተና እንዲሁም ደግሞ በመካከላቸው የማያዛልቅ የሆነ ባህሪ ካላት የዲን ሊሆን ይችላል፣ የስነ ምግባር ተፈጥሯዊ ስነ ምግባር ይሄ በመካከላቸው ያኒ መኖር የማይችሉበት ጉዳይ ከሆነ ጠላቅ ማድረግ ይችላል። ከሷም በኩል እንዲሁ ኹልዕ ማድረግ ትችላለች፣ ችግሩ ከሱ ከሆነ ማለት ነው። ወላሁ ተባረከ ወተዓላ አዕለም። አላህ በፈቀደልን መልኩ የሴት ልጅ በባሏ ላይ ያላትን ሐቅ ስንት ተመለከተን? ወደ 5 የሚደርሱ ሐቆችን ተመልክተናል። فنكتفي بهذا القدر وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. فالسلام عليكم ورحمة الله وبركاته.